Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ በጣም ከረጅም ጊዜ በኋላ ነው የምገናኘው እና እንዴት እንደሚጀምረው ግራ ገብቶኝ ነበር፣ ማለት ወጥቼ ነበር በአጠቃላይ። Yeah ዛሬ ግን የካሜራ ማንሳት ፈለኩኝ እና ከእናንተ ጋር ማውራት፣ ለዛ ነው አሁን ዛሬ እንደምናችሁ ምላችሁ። Yeah በተረፈ ላስቀምጠው መሰለኝ ካሜራውን። Yeah እና አሁን እንደምታዩት ቤት ውስጥ ነኝ ያለሁት። ኬክ ለመስራት እያዘጋጀሁኝ ነው። ከዛ በፊት ግን እንዴት ናችሁ እናንተ? ሰላም ናችሁ ወይ? እንዴት ነበረ በዓል? ብቅ እላለሁ ትንሽ የረፍት ላድርግ ብዬ ረጅም ረፍት አደረግኩኝ። ምክንያቱም በሌላ ቪዲዮ በደንብ አብራራላችኋለሁ፣ እነግራችኋለሁ። ግን በጣም ደስ የሚል የቤተሰብ ጊዜ ሳልፍ የነበረ በጣም በደህና ነው፣ በሰላም ነው። እና ኢንስታግራም ላይም ጠፍቻለሁ እውነት ለመናገር በአጠቃላይ ነው ማለት ነው። ስልኬን ከጎኔ ዞር አደረግኩኝ፣ ካሜራ ያው ይዞ ዞር አደረኩኝ እና ለዛ ነው የጠፋሁት። እናንተ እንዴት ናችሁ? እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ጋርም ከፈጣሪ ጋር ሁሉ ነገር ጥሩ ነው ብዬ ተስፋ አደርጋለሁ። Yeah ግን ምንድነው መሰላችሁ፣ አንድ ጊዜ ካሜራ ምንድነው ቪዲዮ ምናምን መቅረጽ ካቆማችሁ ካላረጋችሁ ማለት ነው፣ ከዛ በኋላ ተመልሶ ለመግባት በጣም በጣም ከባድ ነው። አይመስልም ግን በእውነት ከባድ ነው። Yeah እና ከመጣም ተመልሰን ከመጣም ቤት ቆይተናል። ግን ልብስ ማጠብ ማአት ልብስ ነበር ይዤ የመጣሁት፣ ማለት የሚታጠብ ማለት ነው። እረፍት ለቤተሰብ ጋር ሄደን ነበረ። ደግሞ እዛ ባለፈው ሄድኩበት ጊዜ አሳይቻችኋለሁ ሆቴሉ ምናምን እና እዛ ነበር ተመልሰን ሄድ ነው። ግን 9 family ሆነን ሄድ ነው። ያ ማለት በጣም ብዙ ነበረን ማለት ነው። እና yeah ስለዚህ እና ካሜራ ይዤ መሄድም እዛ መቅረጽ ምናምን አልፈለኩም። የቤተሰብ እረፍት ነበር። ደግሞ አይታችሁ ነበር፣ በጣም ደክሞኝ ነበረ ታስታውሱ ከሆነ። Yeah ስለዚህ በጣም ቆንጆ አጋጣሚ ሆነልኝ ማለት ነው ለእኔም እና እዛ ቆንጆ ጊዜ ከልጆቼ ጋር አሳለፍኩኝ። መልሼ መጥቻለሁ። ከእግዚአብሔር ጋር እንገናኛለን፣ ብዙ እናወራለን፣ እንመካከራለን። Yeah እና ብዙ ማሳያችሁ ነገራችሁ ነገር ይኖራል ብዬ ተስፋ አደርጋለሁ። ፕላን አላችሁ ወይ እናንተ? ምን አስባችኋል? በአዲስ ዓመት ምን መቀየር ትፈልጋላችሁ? ምን መሆን ትፈልጋላችሁ? ምን አይነት ሰው መሆን ትፈልጋላችሁ? ማለት ሀሳብ አላችሁ፣ ጎል አላችሁ ወደፊት ማለት ነው። እንደዚህ 2020 ላይ ይሄን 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 ህይወቴ ላይ እቀይራለሁ የምትሉት። እኔ በበኩሌ እውነቱን ነው የምነግራችሁ እንደሱ በጣም እንደሚጠቅም አውቃለሁ። አንዳንድ ጊዜ ዝም ብሎ ወሬ ብቻ ነው፣ አንዳንድ ጊዜ ግን በጣም ይጠቅማል፣ ጥሩ ነገር ነው። ግን እስከዛሬ ካደረኩት ነገር ብዙም የቀየርኩት ነገር የለም። ግን ስታዩኝ የከሳው መስላለሁ። Yeah በጣም ቀንሻለሁ። ሆዴ በተለይ በጣም ጠፍቷል ማለት ትችላላችሁ። እንደምፈልገው የሆነልኝ ነው። እና ሱሪዎች ነበሩ ገዝቼ ያስቀምጥኳቸው። ይሄንን እዚህ ጋር ደርሳለሁ ብዬ ሆኖ ዚፑ ምናምን ይዘጋል፣ ቁልፉ ይዘጋል። እና ሆዴ በተለይ በጣም ቀንሶልኛል። ግን ፊቴ ምናምንም ያው እንደ ድሮ የድሮ ናፍቆት እየተመለስኩ ነው። እና በጣም ደስ ብሎኛል ነው የምላችሁ። እና የ2020 ጎል የነበረው ለእኔ እንዴት ልበላችሁ፣ ጤነኛ ሴት መሆን እንደሱ ነበር ሀሳቤ። ማለት ድሮም እኔ በጣም ጤነኛ ነኝ እና አበላሌ ምናምንም በጣም ትክክል የሆነ ነው ብዬ ነው የማስበው በእኔ አይን ማለት ነው። ግን ቢሆንም 2020 እነዚህ እነዚህ ሱሪዎች ይሆኑኛል ብዬ አስቤ ነበረ። ሆኑኝ ከምላችሁ በላይ ደስተኛ ነኝ በሱ ምክንያት ማለት ነው። ምክንያቱም ቀላል አይደለም፣ ታውቁታላችሁ። ልጅ ከወለዳችሁ፣ ልጄ ገና 4 ወሩ ነው አሁን። በዚህ ጊዜ ውስጥ እንዳሰብኩት መሆን ማለት ነው። እንደሱ ስላችሁ አሁን ሙልጭ ጥፍት ብሏል ማለት አይደለም። ቦርጭ አለ አሁንም፣ ግን ቢሆንም ብዙ ነገሮች ተስተካክሎ ቀሚስ ስለብስ ሲያምር፣ ሱሪ ስለብስ ሲያምር፣ ቁልፉ ይዘጋልኛል። እና ምን እንዳደረኩና እንዴት እንዳደረኩኝ በረጅም ቪዲዮ ሌላ ቀን እነግራችኋለሁ። ከሻዩ ሌላ ማለት ነው። ሻዩ መጠጣቴን አላቆምኩም። ሌላ ያደረኩትን ነገር ደግሞ በሌላ ቪዲዮ በሰፊው እነግራችኋለሁ። ሰውነቴን ማሳያችኋለሁ። ያው ታውቁታላችሁ ምን አይነት እንደነበረ፣ አሁን ደግሞ ምን እንደሆነ። እና እንደዚህ ቁጭ ስል እንደ ድሮ ነው ቁጭ ብሎ ሆድ ምናምን እግሬ ላይ የለም ማለት ነው። ገባችሁ? እንደዚህ ቦርጭ ምናምን የለኝም፣ አይጨንቀኝም ምናምን። Yeah እና እሱ በጣም ደስ ብሎኛል። እሱ ነበረ ጎሌ ነበረ። ጎሌ ስለሽ መክሳት ምናምን skinny መሆን አይደለም። Skinny መሆን ደግሞ የ feeling ነው ታውቃላችሁ አይደል? ጭንቅላታችሁ እንደሚያስበው ነው። አሁን ምናልባት የኔን ሰውነት ሳሳያችሁ ምንሽ ነው የከሳው ትሉኝ ሁሉ ይሆናል። ያ ማለት እኔ ነኝ ሰውነቴ እንደዚህ ያለውን accept ያደረኩትና የወደድኩት፣ ገባችኋል? ስሜት ነው እንጂ እንደ ማንም እንደ እኔ መሆን አይደለም፣ ወይ ደግሞ እንደ እናንተ እኔ መሆን አይደለም ላችሁ የፈለግኩት እኔን የሚያስደስተኝ ይሄንን መሆን እፈልጋለሁ የምንለው ነው። እና እዛ ደረጃ ላይ ነው መድረስ የፈለግኩት የነበረው፣ እሱ ላይ ደርሻለሁ። አሁንም ይቀረኛል፣ አንድ 5 ኪሎ ምናምን መቀነስ እፈልጋለሁ። ግን ቢሆንም ያ ውጤት ስላየሁኝ ደስ ብሎኛል እላችሁ ነው። እሱም ደግሞ እንደዚህ በዚህ በጠፋሁበት ጊዜ ውስጥ መሆኑ ደስ ብሎኛል። ምክንያቱም እውነቱን real የሆነ ወሬ አወራላችኋለሁ ማለት እንዴት አድርጌ እንደዚህ በጣም በሚያስደስት ሁኔታ ቻልኩት እንደሆነልኝ ማለት ነው። Yeah በተረፈ ሌላ ምንም እውነት ለመናገር ሀሳብ የለኝም። ማለቴ ምኞት ልላችሁ ነው ማለት እንደ ድሮ እንደማደርገው አደርጋለሁ ሁሉን ነገር።
በተረፈ ይሄንን በዚህ ዓመት እንደዚህ ማድረግ እፈልጋለሁ። Calendar ኤም አልተቀየረም፣ life ኤም አልተቀየረም። እና ቅድም ባልኳቸው ርዕስ ማለት ነው የአዲስ ዓመት ምንድን ነው የሚባለው ጎል ምናምን የሚባለው ማለት ነው አሪፍ ነገር ነው። በተለይ ሰው ማለት ከሚወድ ሰው አለ ወይ ደግሞ የሚችልበት ሰው አለ። በተረፈ ግን እኛ ራሳችንን መቀየር ያለብን እንጂ አዲስ ዓመት ጎል ስላደረግን ወይም ደግሞ በዚህ ዓመት ይሄን አደርጋለሁ ብለን ስላልን ብዙ ጊዜ አናደርግም። እውነት ለመናገር ግን ማድረግ የምንችለው ነገር ራስን መቀየር ነው። ማለት የሆነ ነገር የምንፈልግ ከሆነ ለዛ መጣር፣ ያን ነገር ለማድረግ እድሉን መስጠት፣ ለእኛ ለራሳችን እድሉን መስጠት፣ ዝም ብለን መመኘት እንዲህ ባደርግ እንዲህ ባደርግ ብቻ ሳይሆን መሞከርና እድል መስጠት ለራስ። በተረፈ ግን በ2020 እንደዚህ አደርጋለሁ፣ እንደዚህ መቀየር እፈልጋለሁ ምናምን ካልን ማለት መቀየር አመቱ እኛን የሚቀይር መስሎን ከሆነ ወይም አዲስ አመት ስለሆነ እኛ አዲስ እንሆናለን ብለን ከሆነ አይደለም፣ አይሆንም ማለት ነው። ያ ማለት እናንተ ራሳችሁ ናችሁ ማለት ነው። በዚህ አመት ምን እቀይራለሁ ሳይሆን እኔ ራሴ እንዴት አድርጌ ልቀይረው፣ ምንድን ነው እስከዛሬ በስህተት ማደርገው ነገር፣ እኔ እንደምፈልገው መኖር የማልችለው ለምንድን ነው? ምክንያቱም የሚደረግ ጥፋት አለ ማለት ነው። ስለዚህ እነሱን ለመቀየር መሞከር ነው፣ ለራስ ላይ በጣም ክፉ ሳንሆን ማለት ነው። በተረፈ ግን አዲስ አመት ስለመጣ በዚህ አመት አሁን እኔ እንደዚህ ራሴን አድርገው፣ በዚህ አመት 20 ኪሎ መቀነስ እፈልጋለሁ፣ እንደዚህ እያለን ራሳችንን የማይሆን ማለት ነው ጎል ፊት ለፊታችን ላይ ያስቀመጥን ከማስጨነቅ ይልቅ ያለውን ነገር እንዳለ accept አድርገን ሁሉንም ነገር በግልጽ አድርገን አይናችን ላይ አስቀምጠን ማለት ነው ያለውንና የሌለውን፣ ከዛ ምን መቀነስ፣ ምን መጨመር፣ በህይወታችን ላይ ምን ማጥፋት፣ ምን ማውጣት አለብን። መቀነስ ያለባቸው ሰዎች አሉ፣ መቀነስ ያለበት ስራ አለ፣ መጥፋት መውጣት ከቤታችን ያለበት የቤት እቃ አለ። የምሬ ነው። እነዚህን ነገሮች አድርገን ሙሉ እኛ ራሳችን ሙሉ ስንሆን ነው ማለት ነው ነገሮችን ደግሞ መቀየር የምንችለው። እና ሁሉን ነገር ከራስ ነው መጀመር ያለብን እንጂ አዲሱ አመቱ ስለተቀየረ እኔ አመቱ እኔም እቀየራለሁ ማለት አይደለም። ወይም ደግሞ እስከዛሬ ያልተሳካ ሁሌ መሞክር ወይ ደግሞ ማስበው የነበረው ነገር አዲስ አመት ስለሆነና እኔ goals ብዬ ይሄንን በዚህ አመት አደርገዋለሁ ብዬ ስላልኩ የሚሳካ ነገር የለም ማለት ነው። ስለዚህ ራሳችሁን ነው መቀየር ያለብን ማለት ነው። Yeah፣ እና ይሄንን እንደሱ ነው ማስበው። በተረፈ በአዲስ አመት እንዳልኳችሁ ይሄንን ይሄን አደርጋለሁ ብዬ የምለው እንደ ሁሌው ነው። ምንም የተቀየረ ነገር የለም። እግዚአብሔር ከጤና በዚሁ ማለት ነው ልጄን ጤና ያርግልኝ፣ ቤተሰቤን ጤና ያርግልኝ፣ እኔ ጤናዬ እንደዚሁ እንዳለ ያቀጥል ይስጠኝ። እና በተረፈ ግን እንደዛው ነው የምቀጥለው ማለት ነው። ምንም ብዙ የምቀይረው ነገር የለም። ቆይ አንዴ። Yeah፣ እና ይሁን እንዳለው በጣም ደስተኛ ነኝ። Okay ነው። በተረፈ ሌላ ማስተካከል የምችለውን ነገር ግን በጊዜው አስተካክላለሁ። 2020 ስለሆነ አይደለም፣ 2019 ስለነበረ የተበላሸው ነገር አልነበረም ልላችሁ ነው። እና ሀሳብ ጥሩ ነው። ሰውነቴ የከሳበትን ነገር አሳያችኋለሁ። በተረፈ ምንም አዲስ ነገር የለም እላችኋለሁ። አሁን ግን ተመልሼ እመጣለሁ። እናወራለን፣ ብዙ ነገር እንነጋገራለን። እናንተ ጋርስ እንዴት ናችሁ? ምን አስባችኋል? ምንድነው ፕላናችሁ? ወዴት ነው መንገዳችሁ? ይህንን ይመስላል። በተረፈ አብረን እናያለን ማለት ነው። እንዴት እንደማደርግ ምናምን አሳያችኋለሁ። እንዴት አድርጌ እዚህ አሁን ያለሁበት ደረጃ እንደደረስኩኝ እነግራችኋለሁ። ከዛም ደግሞ አብረን ማለት ምን እንደምበላ ምናምን ማድረግ ማየት እንችላለን። ሌላው ደግሞ አሁን ትንሿ ልጄ መዋዕለ ሕጻናት ገብታለች። በሳምንት 2 ቀን፣ እግዚአብሔር ያውቃል እንደ ሁኔታው በጣም ደስተኛ ነች አሁን። እና ለሱም ነው ደግሞ የጠፋሁት ማለት እሷን እዛ እርግጠኛ እስኪሆን ምናምን እና ጠዋት አሁን ጊዜ አለኝ ማለት ነው። ከበፊቱም ደግሞ ማለት ሁለቱ ልጆች መዋዕለ ሕጻናት ይሄዳሉ፣ ትንሹ ሳሙኤል ይተኛል። ስለዚህ በዛ ሰዓት ላይ ከእናንተ ጋር መነጋገር እችላለሁ። ምን አዲስ ነገር አለ እናንተ ጋርስ? እናንተሳ ፕላን ታደርጋላችሁ ሲላላችሁ እሱን ከስር ብትጽፉልኝ ደስ ይለኛል። በተረፈ ኬክ እየጋገርኩ ነው፣ ልጋግር ነው ብያችኋለሁ። ለሱ የሚያስፈልገኝ ነገር አዘጋጅቼ እንቁላል አጣሁኝ። ስለዚህ እንቁላል ላመጣ እሄዳለሁ አሁን ሮጬ ሱቅ። እንቁላሉን ካመጣሁ በኋላ ምንም እንደሚያስፈልግ አሳያችኋለሁ ማለት ነው። ዛሬ ከሰዓት ቡና አፈላለሁ፣ የኢትዮጵያ ቡና በደንብ yeah፣ ምክንያቱም የሚመጡብኝ እንግዶች አሉ። እንግዶች እንኳን አይደሉም፣ የሩቅ ጓደኞች ገባችሁ? የሩቅ ጓደኛ yeah። ስለዚህ ለእነሱ ኬክ ምናምን ልጋግር አስቤያለሁ ወይም ደግሞ አዘጋጅቻለሁ። አሁን የሚጎለኝ አምስት እንቁላል ያስፈልገኛል። ያስፈልገው እነዚህ ናቸው። ይሄ ዱቄቱ ነው፣ ስኳር፣ ይሄንንም በቀለጠ ቂቤ አዘጋጅቻለሁ። ይሄም ቂቤ አቅልጬ ነበር፣ እየቀዘቀዘ ሁሉ ነው ከእናንተ ጋር ስቀባጥር ማለት ነው። ሌላው ምጋግረው ከዚህ መጽሐፍ ላይ ነው አይቼ ይሄንን ነው ማለት ነው ምጋግረው። የሚያስፈልጉኝ ነገሮች እዚህ ላይ ያሉ 200 ግራም ቂቤ፣ 250 ግራም ስኳር፣ 225 ግራም ስኳር፣ አንድ የሻይ ማንኪያ ቫኒላ ስኳር ይሆናል፣ አምስት እንቁላል፣ 350 ግራም ዱቄት እና 3 ማንኪያ Backpulver ወይም ደግሞ baking powder፣ ከዛ ደግሞ ቅባት ነገር ለማብሰያው መቀቢያ ማለት ነው እና የካካዎቹን የስኳሩን እና የቫኒላ ስኳሩን እዚህ ውስጥ ከትቼዋለሁ። እዚህ ውስጥ ደግሞ የ baking soda ውን እና 350 ግራም ዱቄቱን እዚህ ውስጥ አድርጌዋለሁ። የተጠቀምኩበትን ይሄን ነው። Baking soda ው ይሄ ነው። ሌላው ደግሞ ቫኒላ ስኳር ይሄ ነው። ይሄንን ነው ማለት ነው የተጠቀምኩት። እዚህ ሁለቱ ነው። ይሄንን አንድ እዚህ ውስጥ ጨምሬዋለሁ፣ baking soda ዱቄቱ ውስጥ ማለት ነው። ይሄን ስኳሩን ደግሞ ከስኳሩ ጋር እዚህ ጋር ጨምሬዋለሁ። አሁን አምስት እንቁላል ይጎለኛል። እሱን ይዤ ልምጣና ከዛ እናወራለን እስከ በኋላ። አሁን ያዘጋጀሁትን ቅቤ ማቡኪያ ውስጥ ጨምረዋለሁ። ትንሽ ቀለጥ አድርጌዋለሁ፣ ለዛ ነው እና ቀልጦ መልሶ እንደገና ስለቀዘቀዘ ነው እንደዚህ የሆነው። ከዛ ደግሞ የቫኒላ ስኳሩን እና ስኳር አንድ ላይ ጨምረዋለሁ። ከዛ ለ5 ደቂቃ የሚሆን ስኳርና ቅቤውን እንደዚህ እንደ ሻውም ወይም እንደ አረፋ ሲሆን አለቀ ማለት ነው። ቅቤውና ስኳሩ በጣም ቆንጆ ሆኖ ተቀላቅሏል ማለት ነው። አረፋ ሆኗል ማለት እንደ ቆንጆ ክሬም ሆኗል። እንደዚህ ሲሆን እንቁላሉን ቀስ ቀስ እያልን እንጨምራለን እና ቀስ በቀስ አንድ ባንድ ማለት ነው። አምስቱን እንቁላል ግን አንድ ባንድ ስንጨምር እንትን እየማሰል ማለት እያቦካ ማለት ነው። ቀስ በቀስ ለምሳሌ ግማሽ ደቂቃ አንዱን ከተት አማስሎ ሲጨርስ ግማሽ ደቂቃ በኋላ ሌላኛውን፣ እነዚህ ግማሽ ደቂቃ በኋላ ሌላኛውን፣ አምስቱንም ቀስ እያልን እንከተዋለን። Wow፣ በጣም የሚያምር ሆኖልኛል። እንደዚህ ነው መሆን ያለበት። ልክ እንደዚህ ሲሆን ይሄን እናወጣና ይህን የቀላቀልኩትን ዱቄት ላዩ ላይ ካካኦ አድርጌበታለሁ። እሱን እዚህ ቅቤውና እንቁላሉ ውስጥ እነፋዋለሁ ማለት ነው። እና መንፋት እንዳትረሱ፣ እሱ በጣም አስፈላጊ ነገር ነው። ያለዛ እንዴት ልበላችሁ ኬኩ ይጓጉላል ውስጡ። ይሄ በጣም simple የሆነ ኬክ ነው። ማንም ሰው መጋገር ይችላል ይሄንን እና ግዴታ ደግሞ ይሄ ማሽን አያስፈልግም። የእጅ መስሪያው በእጅ ማቡኪያው የእጅ ማቡኪያ ካላችሁ በሱም ይሆናል ማለት ነው። ይሄ ማበጠር ምንድን ነው የሚባለው? ማበጠሪያ አይደለም። ለማንኛውም ግን ሊጡን ሁሉ ነው የምትበሉት። በነገራችን ላይ ልጄ ሊጡን ይልሳል። በጣም ነው የሚወደው፣ በጣም ነው የሚጣፍጠው። እውነቱን ልንገራችሁ። ያ እንደዚህ ካደረኩኝ በኋላ ከድኜ አንድ ለ5 ደቂቃ በከፍተኛ ኃይል፣ ትንሽ ከፍ ባለ ኃይል እንዲቦካ አደርገዋለሁ ማለት ነው፣ እንዲቀላቀል። አሁን perfect ሆኖልኛል ማለት ነው። እንደምታዩት color ኡን ከፈለጋችሁ ጠቆር እንዲህ ማለት ነው፣ እንደ ቸኮሌት እንዲሆን ከፈለጋችሁ ትንሽ ካካኦ መጨመር ይቻላል ማለት ጨመር ማድረግ ይቻላል። በተረፈ ግን ይሄ እንደዚህ ነው የሆነው። ለኪ ሌካ በጣም ነው የምወደው እና ደግሞ ለምን ደስ እንደሚለኝ ታውቃላችሁ? በጣም ቀላል ነው። የፈለገ ጊዜ ባይኖርሽ፣ እሱ ጊዜ ባይኖረኝ ይሄንን ለመስራት ጊዜ አላጣም። ሰው መጣለው ቢለኝ ወይ ደግሞ እንዲሁ ኬክ ልጆች ቢፈልጉ ቢያምረን በቃ በጣም ቀላል እንደ ዳቦ በሉት። ምንም እንዳያችሁት ነው። ሁሉንም ነገር አንድ ላይ ቀላቅሎ ማቡካት ብቻ ነው። ከዛ በኋላ አሁን ቅርጹ ላይ ያድማደርገው የምሰራበት ይህንን በቂቤ ቀብቼዋለሁ። በቀለጠ ቂቤ ተጣብቆ እንዳይቀርበት ማለት ነው። ፎርሙ በነገራችን ላይ በዚህም ይሆናል፣ በሌላኛው ደግሞ በዚህም በረጅሙ አድርጋችሁ መጋገር ትችላላችሁ። በሁለቱም መሆን ይችላል ማለት ነው። እኔ ይሄኛውን ስለፈለግኩት ነው። ፎርሙ የፈለጋችሁት እናንተ መጠቀም ትችላላችሁ። እና ቅቤ መቀባት እንዳትረሱ ወይ ደግሞ ዱቄት። ከዛ በኋላ ያዘጋጀሁትን ሊጥ እንደዚህ አድርጌ አስቀምጠዋለሁ። ከዛ ትንሽ ቀጥ ማድረግ ማለት ተመሳሳይ እንዲሆን ማለት ነው። አንዱ ላይ እንዳያብጥ በአንዱ ጎን አብጦ በአንዱ ጎን እንዳይቀር። ከዛ ይሄንን ሊጥ እንደዚህ ካረኩ በኋላ በ180 ግራድ ለ60 ከ50 እስከ 60 ደቂቃ እስከ አንድ ሰዓት የሚሆን ማለት ነው። እንደ oven ኣችሁ ማክተት። ከዛ በኋላ ሲወጣ አሳያችኋለሁ። እንደምታዩት ይህን ይመስላል። Perfect ነው የሆነልኝ። 50 ደቂቃ ነው የከተትኩት በ180 ግራድ። Yeah፣ ከዛ በኋላ ይሄንን እንቆርሰዋለን ማለት ነው። ከዛ ፊት ግን ቸኮሌት አዘጋጅቻለሁ። ላዩ ላይ ቸኮሌት ጉስ አደርግበታለሁ ማለት አወርድበታለሁ ቸኮሌት። ለዛ ከትናንት ወዲያ የተጠቀምኩት አለኝ። እሱን ገና አቀልጠዋለሁ። ከዛ አቅልጬ ደግሞ ሳደርገው አሳያችኋለሁ። ቸኮሌቱን እንደዚህ በሞቀው ውሃ ውስጥ ማር ሲቀልጥ አይታችሁ ታውቃላችሁ? ልክ እንደሱ ማለት ነው። ይሄ ውሃ ነው። እሱ ውስጥ በውሃው ማለት መብሰል የለበትም፣ እንዲሁ እንዲቀልጥ ብቻ ነው። እሱ ውስጥ አድርጌ ውሃው ሲፈላ ይሄ በደንብ ይቀልጣል ማለት ነው። እንደሱ ነው ማቀልጠው። እና ቸኮሌቱን ደግሞ የምጠቀመው ቸኮሌት ከላይ እዚህ ጋር link ኡን አስቀምጥላችኋለሁ ወይ ደግሞ ፎቶን አሳያችኋለሁ። እሱ ነው ማለት ነው የተጠቀምኩት። የተገዛ ነው፣ ገዝቼው ማቅለጥ ብቻ ነው። አሁን ቸኮሌቱ በጣም በደንብ ቀልጦልኛል። እንዴት እንደማደርግ እዩ። እና perfect መሆን የለበትም። ይሄን ይመስላል። እንዳልኳችሁ perfect መሆን የለበትም። እንዲሁ ቸኮሌቱ ላዩ ላይ ፍስስ ቅልጥ ማለት ነው ያለበት። ይሄንን አሁን ከድና አውጥቼ ውጪ ትንሽ ንፋስ ላይ አስቀምጠዋለሁ በደንብ እንዲቀዘቅዝ ማለት ነው እንግዶቼ እስኪመጡ። በተረፈ ይሄን ይመስላል። እናንተ ሞክሩት። በጣም ቀላል ነው። በጣም በጣም ቀላል ነው። እንዳያችሁት አጭር ነው። Yeah፣ እና እሱን ሰርቼ ጨረስኩኝ። በኋላ ላይ እንግዶች ይመጣሉ። ከዛ እሱን በለዋለሁ ማለት ነው። በጣም ነው የሚጣፍጠው። በተረፈ የሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።